ያለ ፍትህ ለሄቨን፣ ፍትህ ለሄቨን።
የ7 ዓመት ህፃን አውሬ በላት።
ህግ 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 ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ ነው የሆነብኝ። አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት ዱዳ ህፃን፣ ምንም አታውቂ 7 ዓመት ህፃን ልጅ፣ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ አፈር ያስበላው በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት። ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ።
የ7 ዓመት ህፃን አውሬ በላት። አውሬ እንኳን በዚህ ዘመን ያዝናል። አፏ ውስጥ አሸዋ ጠቅጥቆ የእጁ ምልክት ሳይቀር ተጫወተባት። ኢትዮጵያ ላይ የሞት ፍርድ መቋቋም አለበት። ህገ መንግስቱ ይሄንን ማቋቋም አለበት። የሞት ፍርድ በየቤታቸው እንደዚህ አይነት ግፍ እየደረሰባቸው በማስፈራሪያ ታፍነው ተይዘው ያሉ ሴቶች፣ ወንዶች፣ እየተደፈሩ ያሉ ህጻናቶች አሉ። ለዚህ መፍትሄ መቋቋም አለበት። ይቺ እናት ልጇን አታ፣ ልጇ በግፍ ተገላባት፣ ያም አልበቃ ብሎ ማስፈራሪያ እየደረሳት ነው ያለው። ለዚች እናት ፍትህ ምን አይነት ፍትህ ነው? የዚችን ልጅ የደረሰባትን ግፍ የደረሰባትን በደል የሚሽር ምን አይነት ፍትህ ነው? እኔ አመመኝ፣ እኔ አመመኝ። ጣል አርጋ ልጇን የወጣች እናት ሬሳዋን ተሸከመች። ምንም የማታውቅ ሕፃን ልጅ። ይሄ አውሬ እንኳን አያረገውም በዚህ ዘመን ላይ አውሬ። እንደዚህ አይነት አውሬዎች አሉ በስንት ቤት ውስጥ ተደብቀው የተቀመጡ። የዚህ ሰው ትክክለኛን ፍርድ ማግኘት ለሌላው መማሪያ ነው የሚሆነው። በየቤቱ ወንድ ሴት ሳይባል ይሄ ግፍ እየደረሰባቸው አፋቸውን አፍነው በማስፈራሪያ ተቀምጠው ያሉ አሉ። ይሄ ዝም ሊባል አይገባም። ይሄ ሰው ትክክለኛ የኢትዮጵያ ህገ መንግስት ባይኖር እንኳን የሞትን ፍርድ እንደ አዲስ ሊያቋቋም ይገባል። ይሄ በቂ አይደለም የተፈረደበት ፍርድ። ይሄ ፍትህ አይባልም። ይሄ ፍትህ አይባልም። ለዚች እናት ደግሞ ግፍና ማስፈራሪያ እየደረሰባት ነው። ለእሷ ልንቆም ይገባል ሁላችንም። እባካችሁን፣ እባካችሁን። ይሄ የሞት ሞት ነው እየሞተች ያለችው እናትየው። ያቺ ምስኪን ልጇን አታ ከእንደገና ደግሞ በህይወቷም እየተሳቀቀች እየኖረች ነው ያለችው። እናት ነኝ አውቀዋለሁኝ ህመሙን። ያማል፣